እኔ አንዳንዴ ግርም ድንቅ ይለኛል። እውነት ለመናገር እኛ ሴቶች ችግር አለብን፣ በእውነት ችግር አለብን። እኛ ገንዘባችን ሙጥጥ አድርጎ የሚበላና የሚዋሽ ራሳችን ላይ የሚላገጥብን ወንድ ነው የምንወደው የምናፈቅረው ማለት ነው። ገብቷችኋል? ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደሚታዩት ይሄ ወንድማችን በጣም አሳዝኖኝ ነው እንግዲህ በሱ ጉዳይ በሱ ዙሪያ ልናገር እየመጣሁት ማለት ነው። ስለዚህ እኛ ሴቶች ስንባል ችግር አለብን ሁላችንም ማለት ነው። እና በእውነት በእውነት ገንዘባችን የሚበላ የሚሰርቅብን ማለት ላያችን ላይ ሌላ ሴት የሚደርብብኝ ወንድ ነው የምንወደው የምናፈቅረው ማለት ነው። ስለዚህ መልካም በጥሩ ሁኔታ በፍቅር የምንወድን ሰው በእውነት አናቅም ማለት ነው። እኛ ሴቶች ስንባል አናቅም ማለት ነው። እና እንደምታዩት ይሄ ወንድማችን መንገድ ላይ ቁጭ ላይ ለመነች፣ ኩላሊት ታማሚ ነኝና ብር እርዱኝና ያው ገንዘብ ያስፈላጊና እርዱ እያለ ነው። መንገድ ላይ አግኝቻት በቃ እኔ አንድ ኩላሊት ሁለት ኩላሊት ስላለኝ አንዱን ይሰጥሻለሁ ብሎ ኩላሊቱን ለገሰላት ማለት ነው። መጨረሻ ላይ ኩላሊት ተቀየረላት፣ ዳነች፣ ሰው ሆነች፣ ከልመና ወጣች። ማን ነው ከልመና ያነሳልሽ? ይሄ ልጅ ነው። ስለዚህ አሁን ደግሞ እንግዲህ እሱን ክዳበት ሌላ የራሷን ህይወት እየኖረች ነው ስል ሰምቼዋለሁኝ ነው። በእውነት እናንተ ምን ተሰማችሁ? እኔ በጣም ተሰምቶኛል። የእውነቴን ነው የምላችሁ። እንደዚህ አይነት ሰው በአሁኑ ሰዓት ላይ ይገኛል? የለም፣ አይገኝም። እውነቴን ነው የምላችሁ። አንዳንድ ፈጣሪን ፈሪ ብቻ ነው የምናገኘው ማለት ነው። እና እኛ ሴቶች ምንም ወንድ የምንወድና የምናፈቅረን ሰው ለይተን ማወቅ እኛ ሴቶች አናቅም ማለት ነው። በእውነት የመጨረሻ ነው የምላችሁ። ስለዚህ ይሄ ልጅ ምን ያንሰዋል? ኩላሊቱን እኮ ነው ሰጠ። ህይወቱን በቃ ህይወቱን ሰጠ እንደሰጠ ቁጠሪ። ህይወቱ ነፍሱ አልወጣችም እንጂ ያው ኩላሊት ሰጥቷል። ከኩላሊት በላይ ምን ይስጥሽ? ጠይብ አይደል እንዴ? ከዚህ በላይ ምንድን ነው ለሰው ልጅ የምትሰጠው? ስለምወድሽ ስለሚያፈቅርሽ ነው። ገብቶሻል? ለራሴ እንደ ራሱ ስለሚያይሽና ለራሱ እንድትሆኚ ለራሱ ለማድረግ ፈልጎሽ ነው ኩላሊቱን እየሰጠ ማለት ነው። እና አንቺ በነገራችን ላይ የሴት ካጂ ነሽ፣ በእውነት የሴት አሰዳቢ። እንደዛ አይነት ወንድ አግኝተሽ ነው እድሜ ዘላለሽም አይቀናሽም። እንደውም እንደዛ አይነት ወንድ አገባለሁ ወይም አገኛለሁ አገባለሁ ብትይ በፍጹም አይቀናሽም ማለት ነው። እሱን ረግጠሽበት አሳዝነሽበት ሄደሽ እዛ ብትሄጂ ራሱ ማለት ነው ለጊዜው ከአንቺ ጋር እንትን ሊልሽ ይችላል። ለወደፊቱ በእውነት ከአንቺ ጋር ምንም የሚዘልቅበት ምክንያት የለውም ያ ወንድ ማለት ነው። ገብቶሻል? ስለዚህ ይሄን ሰውዬው ንቀሽ እንደ እርሹ ይሄ ልጅ ንቀሽ ኩላሊቱን እኔ በጣም ይገርመኛል፣ በእውነት ይገርመኛል። እንዴት ምን አይነት ጭንቅላት ነው የያዘችው? ኩላሊትን የመሰለ ሰጥቶ ምን አይነት ህሉና ነው ያለሽው? ምን አይነት ጭንቅላት ነው ያለሽው? ምን አይነት አስተሳሰብ ነው ያለሽው? አይገርማችሁም? ግን በእውነት እኔ በጣም ተገርማለሁ። ስለዚህ ኩላሊትን የመሰለ ሰጥቶ እስኪ በምን አንድ ቤቴ ነው እስኪ እሱን እንኳን አይደለም ትቼ የሚሄደው በምን አንድ ቤቴ ነው እኔ ቀና ብዬ እሱን አገላምጬ ራሱ ማየው ማለት ነው አይደል እንዴ? ይህ ሰውዬ እኮ ህይወትን ያተረፈ ሰው ነው አይደል እንዴ? ከሞት አፋፍ ያዳነኝ ሰው አይደል እንዴ? ኩላሊቱን ሰጥቶኝ እኔ ከእንደገና ክቼ የሚሄድበት በምን አንድ ቤቴ? ግን ምን አይነት አይምሮ ነው ያላችሁ? ምን አይነት አስተሳሰብ ነው ያላችሁ? ግን አንዳንድ ሴቶች ማለት ነው እውነቴን ነው የምላችሁ፣ ማለት ሁሉ ሴቶቹ ያልኩ አይደለም። ስለዚህ የእውነትን እንጃ ለወደፊቱ አይምሮሽ ራሱ ሰላም ያገኛል ብዬ አላስብም። የሰላም እንቅልፍ ትተኛለሽ ብዬ አላስብም። ይህን ልጅ አሳዝነሽው ሄደሽ የእውነት በጣም የሚያሳዝን ነው። በጣም የሚያሳዝን ነው። እንደምታዩት ልጁ ጉስቅል ብለው አሳብም ነው ከእንደገና ፍቅርም ነው ከእንደገና አልፎ ተርፎ ኩላሊቱን ነው ሰጠ። አስቡት ምን ያህል እሱ እንደውም እንደዚህ ቆሞ መሄዱ ራሱ በጣም በጣም ጀግና ነው ብዬ ነው የማስበው። እግዚአብሔር ለሱ ይሰጠዋል። አመንሽም አላመንሽም እግዚአብሔር ለምስኪኑ ይሰጠዋል ማለት ነው። ግን አንቺ በሄድሽበት ፈጣሪ ሉናሽን እንትን ይበልሽ እውነት ለመናገር። ስለዚህ እኛ ሴቶች ስንባል የምንወደንን የሚያፈቅርን ትክክለኛ መንገድን የሚመራንን በፍጹም እኛ አናቅም ማለት ነው። እንዳልኳችሁ ገንዘባችሁ የሚበላ፣ በላያችሁ ላይ ሌላ ሴት የሚጨምርባችሁ፣ የሚዘንጥባችሁ፣ ጠጭ የሚቅምባችሁ እንደዛ አይነቱን ነው የምትወዱት ማለት ነው። ስለዚህ መልካም ወንድ ፈጣሪ በህይወታችሁ ስመጣ እኔ እንጃ ፈጣሪያችሁን አመስግናችሁ መቀበል ስገባችሁ ከእንደገና እንደዚህ ለቃችሁ ረግጣችሁ አሳዝናችሁ ወንድን ልጅን መሄድ የለባችሁ አይደል እንዴ? ጥሩ አይደለም።
ይሄ ልጅ ያንስ ማለት ይበልጥሻል እንጂ መቼም አያንስብሽም። ገብቶሻል? ምንም አይጎልበትም። ስለዚህ እሱ በምንም በምን አንቺን አይቶሽ ሳይሆን ፈጣሪን ፈርቶ ነው አንድ ኩላሊቱን ላንቺ የለገሰልሽ። ግን ምንም አንቺ አስተሳሰብሽ ዜሮ አለ አይደል? ዜሮ፣ ጭንቅላትሽ ዜሮ ነው። በቃ ድፍን ዜሮ ታውቂያለሽ። ሰው ልጅ አይምሮና አውቆ ሰው ልጅ ራሱን ችሎ ለብሶ መሄድ፣ መራመድ፣ መብላት እስከቻለ ድረስ አይምሮ ይሰራል ብዬ ነው ማስበው። እና አንቺ ግን ስትታይ ሰው ትመስያለሽ፣ ስታወሪ ሰው ትመስያለሽ፣ ግን አስተሳሰብሽ የወረደ አስተሳሰብ እንዳለሽ ነው ማወቅ አለብሽ። ስለዚህ በጣም ትልቅ ኃጢአት ነው ሰራሽው። እንደ ገደልሽ ቁጠሪ። በቃ ልጁን በቁመና እንደ ገደልሽ ቁጠሪ። የምሬን ነው የምላችሁ። እንደዛ አይነት ብልግና፣ እንደዛ አይነት ነውር ስራ በጣም ነው የሚያስጠላ ማለት ነው። እና የሰው ህይወት ላይ መጫወትን የመሰለ ኃጢአት የለም። በእውነት ሁኔቴ ነው የምላችሁ። ከዚህ ባለፈ ሰውን ህይወት አንጫወት። እውነቴን ነው የምላችሁ። ኩላሊትን የመሰለ የለገሰን ሰው መንከባከብ አደለ እንደዚህ እኔ ትቼ የሚሄደው ቀና ብዬ በመጥፎ አይኔ አላየውም። እውነቴን ነው የምላችሁ። እንከባከበዋለሁ። አጥቤ ነው ማሳድረው። እግሩን አጥበዋለሁ። እውነቴን ነው የምላችሁ። እንዴ ከሞት እኮ ነው አዳነኝ አይደል እንዴ? ከሞት አፋፍ ነው እኮ የዳነኝ። እንዲህ ተኝቼ መንገድ ላይ ቁጭ ስለምን እኮ ነው አይደል እንዴ? እች ልጅ ገንዘብ ብሰባሰብ፣ ሰው ልጅ እርዳታ ቢያደርግ ከፈጣሪ ፍቃድ ነው አይደል? እንደ ፈጣሪ ከፈቀደ ነው የምትተርፈው። እሱንም ዳለክሲም ዳለክሲ አድርጋ ማለት ነው። እግዚአብሔር ከፈቀደ ነው። እሱንም በቀን በቀን ነው አይደል እንዴ? ያ ኩላሊቱ የሚቀየረው፣ የሚታጠበው፣ የፈለገ ገንዘብ ቢኖር። አስቡት፣ ኩላሊት ማለት ቀላል አይደለም። ስለዚህ ወይም በየሳምንቱ ወይም በየ15 ቀኑ ነው የሚታጠበው። ስለዚህ ከሱ እኮ ነው አንቺ ያተረፈልሽ። ገብቶሻል? Normal ሰው እኮ ነው ያደረገልሽ። ከልመና እኮ ነው ያተረፈልሽ። ስለዚህ እሱን እንዴት ረግጠሽ እንደሄድሽው ብቻ የመከረሽ ሰው ኖሮሽ ነው ወይስ አንድ ኩላሊቱን ከሰጠኝ ወይም ከኔ ጋር የመኖር እድሉ አነስተኛ ነው ብለሽው ነው? ብቻ ምን አስበሽ እንደሄድሽው ፈጣሪና አንቺ ብቻ ነሽ የምታውቂው። ግን እንደዚህ እኔ እንጃ የፈለገ የፈለገ ይሁን ነገሩ ጎዶሎ ቢሆን እንኳን እኔ ችዬበት እኖራለሁኝ ማለት ነው። ምክንያቱም ከሞት አፋፍ ነው ያዳነኝ። ኩላሊቱን ሰጥቶኝ አታ ቢያባርረኝ ራሱ እኔ ተለማምጬ ነው የምኖረው። እውነቴን ነው የምላችሁ። ኩላሊቱን የመሰለኝ ሰጥቶ ይህን ሰውዬው እኔ ጥዬለት አልሄድም። በእውነት እኔ ጥዬ ትቼ ሌላ ወንድ ደግሞ እጄ አልይዝም ማለት ነው። እውነቴን ነው የምላችሁ። እሱ ካልፈለገ okay፣ ሴት ነኝና ምንም ማድረግ አልችልም እና የራስን ህይወት መኖር እችላለሁ። ግን እሱ እየፈለገሽ እንዴት እሱን ትተሽ ወደሽ ሌላ ወንድ ጋር ትኖራለሽ? እስኪ ምን አይነት አይምሮ ነው ያለሽ? ምን አይነት ጭንቅላት ኖሮሽ ነው ከሌላ ወንድ ጋር የምትኖሪው? እኔ እንጃ ለወደፊቱ ማለት ነውና ትክክለኛ ህይወት አትኖሪም። ህይወትሽ ደስተኛ አይሆንም። እውነቴን ነው የምላችሁ፣ እውነቴን ነው የምልሽ። በጣም የሚያሳዝን ነው። ፈጣሪ ልቦና ይስጥሽ። ለጊዜው ደስተኛ ልትሆኝ ትችያለሽ፣ ግን ምንም አያደርግልሽም። ለጊዜው ደስተኛ ልትሆን ትችያለሽ፣ ለወደፊቱ ግን አይምሮሽ በጣም እረፍት አያገኝም። እንቅልፍ፣ ደህና እንቅልፍ አትተኝም። በጣም ምን ልበልሽ ትቃወሻለሽ። እንደዚህ ህይወቱን ተጫውተሽ የሄድሽበት የእሱ አምላክ ደግሞ ቆሞ ያያል፣ ያያል አይደል? እንደ ፈጣሪ ያያል። እሱን በድልሽ የሄድሽበትን ፈጣሪ ያያል እንጂ መቼም ፈጣሪ አያንቀላፋም። ስለዚህ ሴቶችዬ እናንተን የምወዳችሁን ሴት ሰው ማለት ነው ባላችሁን መርጣችሁ ገምግማችሁ ማየት አለባችሁ። ማለት እንደዛ አይነት ሰው አይገኝም። ዘንድሮ እኮ የዘንድሮ ወንዶቹ እንደምታዩት ሀቃችሁ የሚበላ ሌባ፣ ላያችሁ ላይ ሌላ ሴት የሚጨምር የሚላገጥባችሁ እንጂ የሚበዛ መልካም ወንድ ዘንድሮ ምድር ላይ ይገኛል ብዬ አላስብም ማለት ነው። ስለዚህ አይታችሁ እዩት፣ ገምግሙት፣ ራሳችሁ መርምሩት ማለት ነው። ወንድ ልጅ እዛ በሌላ ነገር ወይም በገንዘብ ሊፈትንሽ ይችላል፣ ሊቀይርብሽ ይችላል። ገንዘብ ደግሞ ህይወት ሊሆን አይችልም። እቃ መቀየራ፣ እቃ መግዣ ነው እንጂ የሚሆነው ህይወትን አይገዛበትም ማለት ነው። አይደል እንዴ? ህይወትን አይገዛበትም። ስለዚህ ይህ ሰውዬው ህይወትሽን ነው የመለሰልሽ፣ ከሞት አፋፍ ነው ያዳንልሽ። እና ገንዘብ አትመለከቱ፣ ገንዘብ ጠፊ ነው፣ አላቂ ነው። ግን ከፈጣሪ በታች ደግሞ ሰው ነው ለእናንተ ጠቃሚ፣ ሰው ነው የሚጠቅማችሁና ለእናንተ የሚሆንላችሁን ሰው አይታችሁ ቆማችሁ አይታችሁ ያዙት ማለት ነው። ስለዚህ የማይሆን ሰው ጋር መልኩን ወይም ቁመናውን አይታችሁ አትግቡበት። ይህ ሰውየው ግን ገንዘብ ንብረት ባይኖረውም በቃ ያለን ሰጥተዋል። ገብቷችኋል? ፈጣሪ ያላችሁን ስጡ ነው የሚለው። እሱ ያለን ሁለት የሆነውን አንዱን አካፍሎ ሰጥተዋታል ማለት ነው። ስለዚህ ዋና ገንዘብ አይደለም። ሰው ልጅ ኩላሊቱ ሰጠ፣ ከዚህ በላይ ምንም ነገር የለም። ከህይወት እንግዲህ ምንም የሚበልጥ ነገር የለም ማለት እንዴ። ገንዘብ ለጊዜው ልብስ ልትቀይሩ ትችላላችሁ፣ ጌጥ ምናምን እቃ ልትገዙ ትችላላችሁ እንጂ ህይወትን አይገዛበትም። ይሄን ማወቅ አለባችሁ፣ አዝራችሁ ማወቅ አለባችሁ ማለት ነው። ስለዚህ ለራሳችሁ መሆነው ወንድ ማወቅ አለባችሁ፣ ማሰብ አለባችሁ። የፈለገ እሱ አድርጎ ቢበድላችሁ እንኳን እናንተ አትበድሉ እንጂ ፈጣሪ ለእናንተ ይክስላችኋል እና አትበድሉ ሰው ማለት ነው። ገብቷችኋል? ስለዚህ እች ልጅ ፈጣሪ ልቦና ይስጥ። ምናልባት ሀብታም ወንድ አግኝታ ልትሆን ትችላለች። ያው ይሄ ልጅ ኩላሊቱን ቢሰጥም ገንዘብ አልኖረውም ወይም የለውም፣ ደሃም ሊሆን ይችላል እና እንደሚሰማ ከሆነ ቤተሰብ የለኝም፣ አባት እናት የለኝም ብሎ ነው እንግዲህ። እሷም እናትም ትሆናለች፣ አባት ቦታም ትሆናለች፣ እህት ቦታም ትሆናለች ብሎ ነው ከእሷ ጋር ተጠቅቶ ኩላሊትን የመሰለ ሰርቶ ጋብቻ ከፈጸሙ በኋላ ከዛ በኋላ ተለያዩ ማለት ነው። እና ስለዚህ ይህ ልጅ በጣም ያሳዝናል። ጎኑ ላይ ማንም ሰው የለውም ማለት ነው። ሀታ ኩላሊቱ ምክንያት ሆኖ ቢታመም፣ አንዱ ኩላሊት ወጥቶ የለ፣ ቢታመም ራሱ ጎኑ ላይ ማንም ሰው የለውም ማለት ነው። እና በጣም የሚያሳዝን ነገር ነው። ሰርታ የሄደችበት ፈጣሪ ልቦና ይስጥሽ ወንድሜ። እንግዲህ አይዞ፣ ፈጣሪ ላንተ ያንተን እንትን አድርጎ ልቦናዬን አይቶ እግዚአብሔር ይሰጥሃል። አታስብ፣ ጠንካራ ሁን፣ ወንድ ሁን። እሷ ግን ምንም ሰላም እንቅልፍ አተኛም። እውነቴን ነው የምልህ፣ ሰላም እንቅልፍ አተኛም። ለጊዜው ደስተኛ ልትሆን ትችላለች እና በሰላም እንቅልፍ አተኛም ማለት ነው። እና በጣም ነው የሚገርመው። አንዳንድ ስናስበው በጣም ያስጠላል። እንደዛ አይነት fake ስራ በጣም ነው የሚደብረው ማለት ነው። እና ውዶችዬ እንግዲህ የሚወድላችሁን ሰው አይታችሁ ቆማችሁ አግቡ። እውነቴን ነው የምላችሁ፣ አግቡ። የሚበድላችሁን ሰው አትከተሉ። ገንዘባችሁን የሚበላ ሰው አትከተሉ። ሀቅን በስነ ስርዓት እናንተ የሚወደው የሚያፈቅረውን ሰው አይታችሁ ቆማችሁ ማግባት ነው አለባችሁ። ገብቷችኋል? ስለዚህ እች ልጅ በሄደችበት አይቀናትም። ባል እንኳን አሁን ሌላ ወንድ እዛለች፣ ያው የራሷን ህይወት የኖረች ነው አሉት። ቢኖራትም ለጊዜው ደስተኛ ነው የምትሆነው። አይዛ አትዘልቅም በቃ አይደል? ሰውን በድላ ሄዳ፣ ወንድን የመሰለ በድላ ሄዳ አይሆንላትም፣ አይሳካላትም። ለጊዜው ሊሳካላት ይችላል። ለጊዜው ለወደፊቱ ግን አንድ እንትን የላትም። የመኖር ስልቱ ራሱ መንገዱ ይጠፋባታል ማለት ነው። ስለዚህ ውድ የሀገሬ ልጆች የሚሆነውን ነገር አይታችሁ ሁሉም ነገር ለራሳችሁ የሚሆነው ነገር ማየት አለባችሁ እንጂ እንደዛ ነገር አትበድሉት ማለት ነው። ሰው ይበድላችሁ ግን እናንተ አትበድሉ ማለት ነው። ወንድ ልጅ መበደል ደግሞ በጣም ከባድ ነው ብዬ ነው የማስበው። እና ወሬ አላበዛባችሁ ማለት ነው። ፈጣሪ ከእናንተ ጋር ይሁን። ፈጣሪ ልቦና ይስጣቸው። በአዲስ ቪዲዮ እስክንገናኝ ሰላም ቆዩልኝ። Bye bye።